ሰላም ሰላም የአጭር ፊልም ቤተሰቦች፣ በዛሬው ቪዲዮ የምዕራፍ 3 የመጨረሻው ክፍል የሆነውን ክፍል 22ን የምናስቃኛችሁ ይሆናል። እናም ቪዲዮ like በማድረግ ጀምራችሁና በምዕራፍ 3 የነበረን ቆይታ ላይ ያላችሁን ሀሳብና አስተያየት በ comment ላይ እንድታስቀምጡልኝ እፈልጋለሁ። እንዲሁም ምዕራፍ 4ን ስጀምር የእናንተን ድጋፍ በሰፊው እፈልጋለሁ። እናም በዩቲዩብ ሕግ መሰረት አንድን ቪዲዮ ከኢትዮጵያ ውስጥ ሆናችሁ ከተመለከታችሁት ምንም አይነት ክፍያ ዩቲዩበሩ ሊያገኝበት አይችልም። እናም በእኔ ቻናል ላይ አብዛኛዎቹ ተከታዮቼ የሚገኙበት አድራሻ ኢትዮጵያ ውስጥ ስለሆነ በምሰራቸው ቪዲዮዎች ላይ የልፋቴን ያክል ላገኝ አልቻልኩም። እናም ኢትዮጵያ ውስጥ ሆናችሁ እንኳን ለእኔ ዩቲዩብ ክፍያ እንዲከፍለኝ ከፈለጋችሁ የእኔ ቪዲዮዎች በምትመለከቱበት ጊዜ የተለያዩ አይነት VPN ኖች ስላሉ እነሱን በመጠቀምና የምትጠቀሙበትን ሀገር ምረጡ በማለት በስልካችሁ ወይንም ደግሞ በምትጠቀሙበት ኮምፒውተር ያወረዳችሁት የስልክ application ምርጫ ሲያቀርብላችሁ የተለያዩ አይነት የሀገር ስሞችን ስለሚያስቀምጥ እናንተ በተመቻችሁ ወይም ደግሞ በዩናይትድ ስቴትስ አድርጋችሁ ቪዲዮዎችን ብትመለከቱት ለቻናሌ ድጋፍ እንደምትሆኑና እኔም ለእናንተ እንዴትም አጣፍጬ በቻልኩት ፍጥነት የሰራኋቸውን ቪዲዮዎች ለእናንተ ለማድረስ የቻልኩትን ሁሉ አደርጋለሁ። እናም አሁን ያቀረብኩላችሁን እኔን የመደገፍና ቻናሌን የማሳደጉን ሂደት የምትቀበሉ ቤተሰቦቼ በ comment section ኑ ላይ እቀበላለሁ በማለት comment ላይ እንድታስቀምጡልኝ ወይም ደግሞ እኔ ያስቀመጥኩትን comment like በማድረግ ሀሳቤን የምትደግፉ ሰዎች ድምፃችሁን አሳዩኝ እላለሁ። ወደ ዛሬው ቪዲዮ ከማለፋችን በፊት እስቲ ክፍል 21ን በትውስታ እንቃኘው። በባለፈው ክፍል ላይ ክላውስ፣ ስቴቨንና ዴመን እንዲሁም ቦኒና ጀርሚ አንድ ላይ በመሆን አላሪክ ላይ ቦኒ የምትሃት ኃይሏን ተጠቅማ ሰውነቱን ለማድረቅ እንደሞከረች ነገር ግን ሳይሳካላቸው ሲቀር ክላውስ አላሪክን የመጋፈጥ ያክል አቅም ስለሌለው ኤሌናን ይዟት ከዛ ቦታ እንዳመለጠና አንድ ክፍል ውስጥ በማስገባት ድቅሎቹን ለማብዛት የሚረዳውን የእሷን ደም በከረጢት ውስጥ መሰብሰብ እንደጀመረ፣ እነ ስቴቨንም ይህንን ሲያውቁ አላሪክ ላይ ያሰቡትን ነገር ከቦኒ ጋር በመተባበር እሱ ላይ እንዳደረጉትና ክላውስን ሰውነት አድርቀው ከዚህ ቦታ ሊያስወግዱት ጉዞ እንደጀመሩ፣ እንዲሁም በክፍል 21 የመጨረሻዎቹ ትዕይንት ላይ ኤሌና ከሰውነቷ ውስጥ ብዙ ደም ስለወጣ ወደ ቤቷ ከተመለሰች በኋላ ራሷን ስታ መሬት ላይ እንደወደቀችና እየነሰራት ካፍንጫዋ ብዙ ደም ሲፈስ ተመልክተን ነበር። እናም ዛሬ የምዕራፍ 3 የመጨረሻው ክፍል የሆነውን የክፍል 22ን እይታ ስንጀምር ኤሌና በጣም ደስተኛ በመሆን በጠዋት ከእንቅልፏ ትነሳና በከፍተኛ ድምፅ ሙዚቃ በመክፈት ራሷን እያዝናናች እንመለከታለን። ከዛም ወደ kitchen ክፍል ስትሄድ አክስቷ ጀና ምግብ እያበሰለች ነበር። ከዛም ለጀና እስካሁን ጀርሚ ከመጸዳጃ ቤት አልወጣም በማለት ሁለቱም እሱ ላይ mood እየያዙበት መሳሳቅ ጀመሩ። ወዲያውኑ ሚራንዳ የተባለችዋ አሳዳጊ እናት ወደ እሷ ጋር ትመጣና ደህና አደርሽ ወይ በማለት ሰላም ትላታለች። የካሜራው ትዕይንቶችም ይህንን አሳይተው ኤሌና የሆስፒታል አልጋ ላይ ራሷን ስታ ስለነበር ስትነቃ ያሳዩናል። ይሄ ሁሉ ነገርም በህልሟ እየተመለከተች ነበር። ራሷን ስታ እያለ ወደ ሆስፒታል የሚያመጣት ጀርሚ ሲሆን ጀርሚ አሁን ላይ ለዶክተር ፌል የኤሌናን ደህንነት ይጠይቃታል። ዶክተር ፌልም በሰውነቷ ውስጥ የደም እጥረት ስለተከሰተ እንደሆነና አሁን ላይ ሰላም እንደሆነች በመናገር እንዲረጋጋ ታደርገዋለች። ጀርሚም ይህንን ነገር ካጣራ በኋላ ለእነ ስቴቨን በመደወል የተፈጠረውን ነገር በሙሉ ይነግራቸዋል። በዚህ ጊዜ ሁለቱም ወደ ኤሌና ጋር መመለስ ፈልገው ነበር። ነገር ግን የክላውስን ሰውነት ከዚህ አካባቢ ሊደብቁት ስለሆነ አንዳቸው ግዴታ ሰውነቱን ይዘው መቀጠል እንዳለባቸውና ሌላው ደግሞ ወደ ኤሌና ጋር መመለስ እንዳለበት ይወስናሉ። ምክንያቱም የክላውስን ሰውነት ይዘው ወደ ሚስቲክ ፎል ከተመለሱ አላሪክ የያዘውን እንጨት በመጠቀም ከአንዳንድ ክላውስን እንደሚገለውና የእነሱን የቫምፒርነት የደም ዝምድና ስለማያውቁት ከክላውስ ጋር ከሆነ እንኳን የሁለቱም ሕይወት ቀጥታ እንደሚያልፍ ስለሚያውቁ ነበር። ከዛም ወደ ኤሌና ጋር የሚመለሰው ሰው ግን ግራ ስለገባቸው ልክ እንደ ሌላ ጊዜው ሳንቲም በማውጣት ሰው አንበስ ተጫውተው የደረሰው ሰው እንዲመለስ ተስማሙ። በሌላ በኩል ዶክተር ፌል ደግሞ ወደ ቢሮዋ ስትገባ አላሪክን ውስጥ ቁጭ ብሎ ታገኘዋለች። አላሪክም የኤሌናን ሕይወት ለማትረፍ ምን እያደረግሽ ነው በማለት ይጠይቃታል። እሷም ኤሌና ሰላም እንደሆነች ስትነግረው ነገር ግን ስህተት እየሰራች እንደሆነ በመናገር የቢሮዋ ክፍል ውስጥ የነበረውን የደም ናሙና ማስቀመጫ ማሽን ሲከፍተው የቫምፒሮች እንደሚያስቀምጠችበትን ቦታ ያገኘዋል። ከዛም ከዛ ውስጥ በማውጣት አንድ በአንድ ደሙን መትፋት ጀመረ። ከዛም የማህበሩ አባላት ውስጥ ታይለር እናትም ሆነች የካርሎይን እናት ስራቸውን በስርዓት እያሰሩ እንዳልሆነ፣ ከነሱም በተጨማሪ አንቺ ራሱ ስራሽን በስርዓት እየሰራሽ አይደለም ይላትና ከዚህ በኋላ ሁሉንም ነገር እሱ እንደሚቆጣጠረው እናም አሁን ላይ ኤሌናን ወደ ቤቱ ወስዶ እንደሚንከባከባት በመናገር አሁን ካሉበት ክፍል በመውጣት ኤሌና ወዳለችበት ክፍል ይገባል። ነገር ግን ኤሌናን ሊያገኛት አልቻለም ነበር። ምክንያቱም ጀርሚ ቀድሞውኑ ይህንን ነገር ስለፈራ ይዟት ወጥቶ ነው። ወደ ቤትም ከተመለሰች በኋላ ካርሎይን፣ ማትና ታይለር አንድ ላይ በመሆን እሷን ለመጠበቅ እዛው ይሆናሉ። ከዛም ካርሎይን ሶፋው ላይ ረፍት አድርጊ በማለት እንድትቀመጥ ታደርጋታለች። ኤሌናም ከሶፋው አጠገብ ተቀምጦ የነበረውን ፎቶ እየተመለከተችው የካሜራው ትዕይንቶች በትውስታ በዛ ጊዜ የተፈጠረውን ያሳዩናል። እናም በዚህ ጊዜ ላይ ኤሌና ከማት ጋር የፍቅር ግንኙነት ጀምራና ቤተሰቦቿ ህይወታቸው ገና አላለፈም ነበር። ከዛም ወደ ትምህርት ቤት ከቦኒና ከማት ጋር እየሄደች እያለ ማት ማታ አብረው እንዲያሳልፉ ይጠይቃታል። እሷ ግን ዛሬ ማታ ቤተሰቦቿ ያዘጋጁት አንድ ዝግጅት እንዳለና ግዴታ ከነሱ ጋር ማሳለፍ እንዳለባት በመናገር ዛሬ ከሱ ጋር ልታሳልፍ እንደማትችል ትነግረዋለች። ማትም ችግር እንደሌለውና ሌላ ቀን አብረው እንደሚያሳልፉ በመናገር ስሟት ተሰናብቷት ይሄዳል። በዚህ ጊዜ ቦኒ የኤሌናን ባህሪ ካስተዋለች በኋላ ለማት ምንም አይነት ፍቅር ስሜት እንደሌላት ትረዳለች። ከዛም ለኤሌና ከማት ፍቅር ካልያዘሽ እውነታውን ንገሪውና ማትም እንቅጩን ይወቅ በማለት ትነግራታለች። ይህንንም እንዳለቻት የካሜራው ትዕይንቶች ወደ አሁን ላይ ወስዱንና ኤሌና በድጋሚ ከእንቅልፏ ባና ስትነቃ ማት ከፊት ለፊቷ ቁጭ ብሎና አይን አይኗን እየተመለከታት ነበር። ኤሌናም ከእንቅልፏ ከተነሳች በኋላ ሁሉም ሰው የት ሄደ በማለት ትጠይቀዋለች። ማትም ታይለርና ካሮላይን አንድ ስራ እንዳለባቸውና ወደዛ እንዲሄዱ ይነግራታል። ከዛም ምን አይነት ህልም ነበር እያየሽ የነበረው በማለት ሲጠይቃት ትምህርት ቤት ውስጥ ያሳለፉትን የሁለታቸውን ጊዜ እንዳስታውሰች ትነግረዋለች። ከዛም ያኔ አብረን ምሽቱን እናሳለፍ ሲላት እምቢ ማለት እንዳልነበረባትና ብቻውን እንዲሆን ስላደረገችው ይቅርታ ትጠይቀዋለች። እንዲሁም አሁን ላይ በተመሳሳይ መልኩ እሱ ላይ ያደረገችውን ነገር በዴመንና በስቴቨን ላይ እያደረገች እንደሆነ፣ ስለዚህ ከሁለቱ ግዴታ አንዳቸውን መምረጥ እንዳለባት ትነግረዋለች። በዚህ ጊዜ ማት የትኛውን ለመምረጥ ወሰንሽ በማለት ሲጠይቃት ያሉበት ክፍል በር ይከፈትና እጣ ሲያወጡ ስቴቨን ስለደረሰው ወደ ኤሌና ጋር ይመጣል። ከዛም ኤሌና በጣም ተጎድታለች ብሎ አስቦ ስለነበር በፍጥነት ሲያቅፋት ተመለከትን። በመቀጠልም የካሜራው ትዕይንቶች ሁሉም ነገር ተረጋግቶና ስቴቨንና ማት ለኤሌና ምግብ ሲያበስሉላት ያሳየናል። የቤታቸውን በር ተንኳኩቶ ኤሌና ከሶፋው ላይ በመውረድ በሩን ስትከፍተው ወደ ቤቷ የመጣው ሰው አላዚያ ነበር። ጀርሚ ደግሞ ወደ ባር በመሄድ መጠጥ እየገዛ እያለ አላሪክ ወደ እሱ ጋር ይመጣና መነጋገር አለብን በማለት ይነግረዋል። ጀርሚም ስለምንድን ነው የምንነጋገረው በማለት ሲጠይቀው እነ ስቴቨን የክላውስን ሰውነት የት ነው ያስቀምጡት በማለት ይጠይቀዋል። ጀርሚም ሰውነቱ ያለው የት እንደሆነ እንደማያውቅ፣ ነገር ግን ሰውነቱ የት እንዳለ ቢያውቅ እንኳን ለአንተ ለምንድን ነው መናገር ያለብኝ በማለት ይጠይቀዋል። አላሪክም ኤሌና ከቫምፒሮች ጋር ስትሆን አንተ ደስ እንደማይልህ አውቃለሁ ይለውና እናም ኤሌና በራሷ ፍቃድ ቫምፒሮቹን ከጎኗ ማራቅ ካቃታት እኔ እነሱን ማራቅ እችላለሁ በማለት ይነግረውና ለዚህ ደግሞ ያንተ እርዳታ ያስፈልገኛል በማለት ይነግረዋል። ከዚህም በተጨማሪ ክላውስን ከገደለው ከሱ በታች ያሉት ቫምፒሮች በሙሉ እንደሚሞቱና ኤሌና ጋር የሚቀር ምንም አይነት ቫምፒር እንደሌለ፣ ጭራሹኑ እኔ ራሱ መሞት አይቀርም በማለት ይነግረዋል። ጀርሚም የሁለቱ ነፍስ እንደተቆራኘ ስለሚያውቅ አንተ ከሞትክ ኤሌና በሕይወት ትቆያለች ወይ በማለት ሲጠይቀው ቦኒ የምትሃት ኃይሏን ተጠቅማ ክላውስ ላይ እንዳደረገችው እሱ ላይ ማድረግ እንደምትችልና እሱ ቢሞት እንኳን ኤሌና ካለምንም አይነት ቫምፒር ልክ እንደ ድሮ የሰዎቹን ኑሮ በስርዓት እንደምትጀምር ይነግረዋል። አላዚያ ደግሞ ወደ ቤት ከገባ በኋላ ሁሉም ተቀምጠው በስርዓት መነጋገር ይጀምራሉ። ከዛም የክላውስን ሰውነት መልሶ ማግኘት እንደሚፈልግና ዴመንን አስቁሞት ወደዚህ መመለስ እንዳለበት፣ ከዛም እሱ ከኮል ከርብቃና ከክላውስ ጋር አንድ ላይ በመሆን አላሪክን እንደሚያስወግዱትና ምንም አይነት ችግር እንዳይፈጠር እንደሚያደርጉት ይነግራቸዋል። ኤሌናም አላዚያ ቢወገድ እንኳን ክላውስ እሷ ጋር መምጣቱ እንደማያቆምና ይህንን ነገር ልትፈቅድ እንደማትችል ትነግረዋለች። አላዚያ ግን ቃል እየገባላት ክላውስ አይደለም እሷ ጋር ወደፊት የምትወልዳቸው ልጆቿ ጋር እንኳን ድርሽ እንደማይል በመናገር ቃል ይገባላታል። ይህንንም እያወሩ እያለ ዴመንም በስልክ ሆኖ የሚነጋገሩትን ነገር እያዳመጠ ነበር። ከዛም speaker ላይ ስለነበር አላዚያ ባመጣው ሀሳብ መቼም እንደማይስማማና ስቴቨንንም አንተ እንዳትስማማ በማለት ይነግረዋል። ስቴቨን ግን ይሄ የእሱ ምርጫ እንዳልሆነና ይህንን ውሳኔ መስጠት የምትችለው ኤሌና እንደሆነች በመናገር ለኤሌና የራስሽን ምርጫ ምረጪ በማለት ይነግራታል። ኤሌናም ለአላዚያ የክላውስን ሰውነት ግን ለምንድን ነው የፈለግከው በማለት ስትጠይቀው ወንድሙ እንደሆነና እሱን ማጣት እንደማይፈልግ ይነግራታል። በዚህ ጊዜ ኤሌና በአላዚያ ሀሳብ በመስማማት የክላውስ ሰውነት ወደ ሚስቲክ ፎል ተመልሶ እንዲመጣ ትፈቅዳለች። ታይለርና ካሮላይን ደግሞ ሁለቱም ወደ እናቶቻቸው ጋር ከሄዱ በኋላ ለምንድን ነው የጠራችሁን፣ የተፈጠረው ችግር ምንድን ነው በማለት ይጠይቋቸዋል። እነሱ ሙሉ የማህበሩ አባላት ማንነታቸውን እንዳወቁባቸውና ከዚህ በላይ እነሱን መቆጣጠር ስለማይችሉ በፍጥነት ከሚስቲክ ፎል ለቀው ማምለጥ እንዳለባቸው ይነግሯቸዋል። ጀርሚ ደግሞ ወደ ቤት ከተመለሰ በኋላ ለማት አላሪክና እሱ ባር ውስጥ የተነጋገሩትን ነገር በሙሉ ይነግረዋል። ከዛም አላሪክን ለመርዳት ቢፈልግ እንኳን የክላውስ ሰውነት የት እንዳለ እንደማያውቅ ሲነግረው ማት እኔ ሰውነቱ የት እንዳለ አውቃለሁ በማለት ይነግረዋል። ከዛም ጀርሚ ክላውስ ያለበትን ቦታ ካጣራ በኋላ ለአላሪክ በመደወል አሁን ከዴመን ጋር እንደሆነና መቼ ወደዚህ እንደሚደርሱ ይነግረዋል። አላሪክም ይህንን ሁሉ ነገር ያደረገው ለእህቱ እንደሆነና መቼም እንደማይጸጸትበት በመናገር ስልኩን ይዘጋዋል። ነገር ግን ጀርሚ ለአላጃ፣ ለኤሌናና ለስቴቨን ሁሉንም እውነታ ነግሯቸውና እነሱ እየሰሙት ነበር ስልኩን ያናገረው። ታይለር ደግሞ እናቱ ባመጣችለት ሀሳብ ይስማማል። ከዛም ለካሮላይን ስለማንም መጨነቅ እንደሌለባቸውና ዴመንና ኤሌና የራሳቸውን ህይወት እንደሚኖሩ፣ ስለዚህ አሁን ላይ ሁለቱ ተያይዘው ከሚስቲክ ፎል እንዲወጡና የራሳቸውን ህይወት ከአዲስ እንዲጀምሩ ይጠይቃታል። ካሮላይን ግን እሱ እንደምታፈቅረው እንዲሁም ቀሪ ዘመኗን በሙሉ ከእሱ ጋር መኖር እንደምትፈልግ፣ ነገር ግን መጀመሪያ ጓደኛዋን መርዳት እንዳለባት ትነግረዋለች። ከዛም ሁለቱም በኋላ ላይ የሚገናኙበትን ቦታ ይነጋገሩና ይለያያሉ። ዴመን ደግሞ ወደ ሚስቲክ ፎል ከተመለሰ በኋላ አንድ ቦታ ላይ ወስዶ የክላውስን ሰውነት ያስቀምጠዋል። ከዛም ቦኒን ይጠራትና ያለበትን ቦታ ሲያሳያት የክላውስ ሰውነት የተቀመጠበትን የሬሳ ሳጥን ሲከፍቱት ልክ እንደ አባቱ ማይከል የእሱም ሰውነት በሰንሰለት ታስሮና የሬሳ ሳጥኑን ስለከፈቱለት መናገርም ሆነ መንቀሳቀስ ባይችልም አይኑን ግን ገልጦ ይመለከታቸው ነበር። ቦኒም እሱን ለማስነሳት ትንሽ ጊዜ እንደሚያስፈልጋትና ለዴመን አንተ ውጭ ጠብቀኝ በማለት ትቷት እንዲወጣ ታደርጋለች። ዴመንም ከክፍሉ ለቆ ከወጣላት በኋላ ወደ ክላውስ ሰውነት ጋር ጠጋ በማለት እሱ ሞቶና ሲኦል ውስጥ ገብቶ እንዲቃጠል እንደምትፈልግ፣ ነገር ግን እሱ ከሞተ በተመሳሳይ መልኩ ጓደኞቿ እንደሚሞቱና ከጓደኞቿ በላይም እናቷ ኤቢም እንደምትሞት እናም አሁን ላይ ምን አይነት ውሳኔ መወሰን እንዳለባት እንኳን ግራ እንደገባት ትነግረዋለች። ስቴቨንና ኤሌና ደግሞ አንድ ክፍል ውስጥ ብቻቸውን ከተነጋገሩ በኋላ ኤሌና ልትነግረው የምትፈልገው አንድ ነገር እንዳለና ነገር ግን ሁሉም ነገር በኋላ እንደሚደርስ፣ ስለዚህ ሁሉም ነገር ካለፈ በኋላ ልትነግረው የምትፈልገው አንድ ነገር እንዳለ ትነግረዋለች። ስቴቨንም ከክፍሉ ሊወጣ ተጓዘና ነገር ግን ሀሳቡን በመቀየር ወደ እሷ ጋር ተመልሶ በመምጣት ይስማታል። ከዛም ሁሉንም ነገር በኋላ መናገር እንደማይጠበቅባትና አይኗን ብቻ ተመልክቶ ልትነግረው የፈለገችውን ነገር እንዳወቀ ይነግራታል። ዴመን ደግሞ ቦኒ እስክትጨርስ ድረስ ውጭ ላይ ቁጭ ብሎ እየጠበቃት ነበር። ከዛም ኮሽታ ይሰማና ርብቃ የመጣች መስሎት ስሟን እየጠራ ከተቀመጠበት ቦታ ሲነሳ አላሪክ ሳያስበው ከኋላው በመምጣት አንቆት የክላውስን ሰውነት የትኛው ክፍል ውስጥ ነው ያስቀመጥከው በማለት ይጠይቀዋል። እናም አሁን ያሉበት ክፍል ከ1000 በላይ ክፍሎች ስላሉት ዴመንም 1000ኛ ክፍል ውስጥ ነው በማለት ይመልስለታል። አላሪክም የሚፈልገውን ነገር ካጣራ በኋላ የዴመንን አንገት ቀጭቶ እዛው ራሱ እንዲስት ያደርገዋል። ስቴቨን ደግሞ ከነ ኤሌና ቤት ለቆ ከሄደ በኋላ ኤሌና ብቻዋን ቁጭ ብላና በመስኮት ወደ ውጭ እየተመለከተች ነበር። ማትም የምትጠጣውን ቡና አፍልቶላት ወደ እሷ ጋር ይመጣና ይሰጣታል። ከዛም ስለ አንዳንድ ነገሮች መነጋገር ይጀምሩና ኤሌና እስከዛሬ ያልነገርኩህ ነገር ነበር በማለት ያን የመኪና አደጋ ያጋጠማቸው ጊዜ ሕይወቷን ያተረፈላት ስቴቨን እንደነበር ትነግረዋለች። ከዛም ከስቴቨንና ከዴመን አሁን ላይ መምረጥ እንዳቃታትና እናቷ በሕይወት ብትኖር ኖሮ የተፈጠረውን ነገር በሙሉ ለእሷ ነግራት ብታማክራት ኖሮ ደስ እንደሚላት ትነግረዋለች። ከዛም ኤሌና ውጪውን በመስኮቱ እየተመለከተችው እያለ የካሜራው ትዕይንቶች በትውስታ ወደ ኋላ ይወስዱንና ኤሌና በሐዘን ስሜት ውስጥ ሆና በስልክ ለእናቷ ከፍቅረኛዋ ማት ጋር እንደተጣላችና ምክንያቱም እሱ ስለ ወደፊቱ ኑሮ እንደሚያስጨንቀው፣ ስለ ትዳር እንዲሁም ስለ አንዳንድ የኮሌጅ ትምህርቶች እያወራባት ስለነበር እንደሆነ ትነግራታለች። እናቷም ወይ እንደምትወጂው ወይም ደግሞ እንደማታፈቅሪው ንገሪውና እሱም እውነታውን ይወቅ በማለት ነገረቻት። ኤሌናም ስለ ማት የሚሰማትን ነገር ልታውቀው እንዳልቻለችና እንደማትወደው ብትነግረው እንኳን እሱን ማጣት እንደማትፈልግ ትነግራታለች። ይህንንም ካለቻት በኋላ የካሜራው ትዕይንቶች ወደ አሁን ላይ ሲወስዱን ኤሌና ከማት ጋር በመኪና እየሄደችና ከእንቅልፏ ባና ስትነቃ ያሳየናል። ከዛም እንዴት ወደዚህ ልትመጣ እንደቻለች ስትጠይቀው ቅድም የሰጣት ሻይ ውስጥ የእንቅልፍ መድኃኒት አድርጎበት እንደነበርና የእሷን ደህንነት ለመጠበቅ ብቸኛው መንገድ ይሄ እንደነበር ይነግራታል። አላሪክ ደግሞ እዛ ቤት ውስጥ ያሉትን ክፍሎች አንድ በአንድ እየከፈተ የክላውስን ሰውነት ማፈላለጉን ቀጥሎ ነበር። ወዲያውኑም ርብቃ ወደዛ ትገባና ዴመን በማለት እየተጣራች ዴመንን ማፈላለጓን ጀመረች። አላሪክም የርብቃን ድምፅ ሲሰማ ከኪሱ ውስጥ እሷን ለመግደል የሚረዳውን እንጨት በማውጣት በቀስታ ከኋላዋ መከታተል ጀመረ። በአንደኛው መታጠፊያ በኩል ስትታጠፍም ዴመን ሳታስበው ከኋላዋ ይመጣና እንዳጮህ አፏን ይዟት አላሪክ እዚህ ስለሆነ በፍጥነት ከዚህ መሄድ አለብን በማለት ይነግራታል። ከዛም እነ ዴመን የክላውስን ሰውነት በመያዝ ከነሬሳ ሳጥኑ እየገፉት ከዛ ለማምለጥ ሞከሩ። መኪናቸው ጋርም ሲደርሱ ሳያስቡት ከፊት ለፊታቸው አላሪክ ይመጣና ርብቃን ከመኪናው ጋር ጭንቅላቷን አጋጭቶ ወደ መሬት ላይ ይጥላታል። ዴመንም ይህንን ሲመለከት እሱን ሊያጠቃው ሞክሮ ነበር። ነገር ግን በቀላሉ እሱንም ገፍትሮ ይጥለውና ክላውስ ያለበትን የሬሳ ሳጥን በመክፈት የክላውስ ሰውነት ላይ እንጨቱን ሰክቶበት እዛው ነዶ ሲሞት ተመለከትነው። ከዛም እንጨቱን በድጋሚ ከሰውነቱ ላይ ነቅልና እነ ርብቃንም ሊገላቸው ወደ እነሱ ጋር መጠጋት ጀመረ። በዚህ ጊዜ ዴመን ለርብቃ በፍጥነት ከዚህ ሮጠሽ አምልጪ በማለት እንድትወጣ ያደርጋታል። ከዛም እሱ በድጋሚ አላሪክ ሊጋፈጥ ወደ እሱ ጋር ሲጠጋ አሁንም አላሪክ ገፍትሮ ይጥለውና እሱ ርብቃን ለመያዝ ተከትሏት እየሮጠ ሄደ። ከደቂቆችም በኋላ ዴመን ከመሬቱ ላይ ይነሳና ለስቴቨን በመደወል ክላውስ ስለሞተ ከደቂቆች በኋላ እነሱም እንደሚሞቱና ወደ ሚስቲክ ፎል ተመልሶ እሱን መሰናበት እንደማይችል፣ ስለዚህ ከአሁኑ ቻው ልበልክ ብዬ ነው በማለት በስልክ ይሰናበተዋል። ስቴቨንም በተመሳሳይ መልኩ ኤሌና ከሚስቲክ ፎል ለቃ እየወጣች እንደሆነና ሁለታችሁንም ከዚህ በኋላ ስለማንገናኝ ተሰናብቻችኋለሁ በማለት ይነግረዋል። ለማትም ጀርሚ ደውልለትና ክላውስ ስለሞተ በቅርቡ ስቴቨንና ዴመን፣ ካርሎይን እንዲሁም የቦኒ እናት የሆነችው ኤቢ መሞታቸው አይቀርም በማለት ይነግረዋል። ማትም ይህንን ነገር ከሰማ በኋላ ለኤሌና ሲነግራት ኤሌና እየጮኸች አሁኑን ወደ ሚስቲክ ፎል መመለስ እንዳለባቸውና ለመጨረሻ ጊዜ ቢሆንም እነሱን ማግኘት እንደምትፈልግ ትነግረዋለች። ማትም እሱ ያለችውን ነገር በሙሉ እንደሚያደርግ፣ ነገር ግን መጀመሪያ ሁለት ምርጫዎች እንዳሏትና የመጀመሪያው በዚሁ ከሚስቲክ ፎል ስለወጡ ወደ ዴመን ጋር መሄድ ሲሆን ሁለተኛው ደግሞ ወደ ሚስቲክ ፎል በመመለስ ወደ ስቴቨን ጋር መሄድ ነው በማለት ይነግራታል። ኤሌናም ዴመንና ስቴቨን ሁለቱም እንደሚያፈቅሯት ስለምታውቅ ማንን መምረጥ ራሱ ግራ ሲገባት ተመለከትን። ከደቂቆችም በኋላ ዴመን እዛው ክፍል ውስጥ እያለ ስልኩ ይጠራል። የደወለችለትም ኤሌና ነበረች። ዴመንም ስልኩን በማንሳት ምንም ነገር እንዳልተፈጠረና ሊሞት ቢሆንም ምንም እንዳልመሰለው ሰው ሆኖ ያናግራታል። ከዛም ስቴቨን ኤሌና ከሚስቲክ ፎል ውጭ ናት ስላለው አሁን ወዴት እየሄድሽ ነው በማለት ይጠይቃታል። ኤሌናም እንባ እየተናነቃት ወደ ስቴቨን ጋር ልሄድ ነው በማለት ነገረችው። እንዲሁም ወደዚህ የምትሄደው ለስቴቨን ብቻ ብላ እንዳልሆነና ሚስቲክ ፎል ውስጥ ከስቴቨን ውጪ ካርሎይን፣ ታይለርና የቦኒ እናት የሆነችው ኤቢም እዛ እንዳለች ትነግረዋለች። ዴመን ግን ወደዚያ የምትሄደው ከነሱ ይልቅ ለስቴቨን ብላ እንደሆነና ከእሱ ይልቅ ስቴቨንን መርጣው እንደሆነ ስለገባው ተስፋ በቆረጠ ስሜት ውስጥ ሆኖ አሁን ልሞት ስለሆነ አንድ ጥያቄ ልጠይቅሽና እውነታውን ምንም ሳትዋሺ ንገሪኝ በማለት ሚስቲክ ፎል ውስጥ እነ ካሮላይን ባይኖሩ ኖሮ ከእኔና ስቴቨን ለመሰናበት ወደ ማን ጋር ትሄጂ ነበር በማለት ይጠይቃታል። ኤሌናም እያለቀሰች ስቴቨንን እንደምታፈቅረውና ከስቴቨን ጋር ለመጀመሪያ ጊዜ ሲተዋወቁ ቤተሰቦቿን ባጣችበት ጊዜ እንዲሁም ከጎኗ ማንም ሳይኖር በብቸኝነት ጊዜ እንደነበር እናም ከስቴቨን በፊት ከአንተ ጋር ብተዋወቅ ኖሮ ካለማንገራገር አንተን መርጥ ነበር በማለት ትነግረዋለች። ይህንንም ብላው እንደማይሞትና እሱን የሚያጽናኑ ቃላቶችን መናገር ጀመረች። ነገር ግን ዴመን ዞር ብሎ ወደ በሩ ጋር ሲመለከት አላሪክ ከፊት ለፊቱ ቆሞ ነበር። በዚህ ጊዜ ዴመን ሙሉ በሙሉ ተስፋ ይቆርጥና ኤሌናን ተሰናብቷት ስልኩን ይዘገዋል። ስልኩን በዘጋበት ቅጽበትም አላሪክ ወደ እሱ ጋር በመሄድ በቦክስ ሲመታው ተመለከተ። በሌላ በኩል ካርሎይን ደግሞ ክላውስ ስለሞተ እሷና ታይለርም እንደሚሞቱ ስለምታውቅ በፍጥነት ወደዛ ጫካ ውስጥ ወደሚገኘው ዋሻ ትሄድና ታይለርን ታገኘዋለች። ከዛም እያለቀሰች ክላውስ መሞቱን ትነግረዋለች። ታይለር ግን ስለ ራሱን ከመጨነቅ ይልቅ ለእሷ እየተጨነቅላት ሰላም ትሆኛለች በማለት ሊያረጋጋት ሞከረ። ከዛ ምናልባት ያንቺ የቫምፒርነት የደም ዝምድና ከክላውስ ጋር ካልሆነ በህይወት እንደምትቆይና እሱ ሲሞት ለእናቱ ሄዳ ታይለር ከከተማ ወጣ እንጂ ሞቷል ብለሽ እንዳትነግሪያት ይላታል። ካሮላይንም ትስመውና እዛው አቅፎ ከሱ መለየት እንደማትፈልግ ትነግረዋለች። ወዲያውኑም ታይለር የህመም ስሜት እየተሰማው ይመጣና መሬት ላይ ይወድቃል። ለካሮላይንም እሱ ሲሞት መመልከት እንደሌለባትና በፍጥነት ከዚህ ለቃ መሄድ እንዳለባት ይነግራታል። እሷ ግን የመጨረሻዎቹን ደቂቃዎች ከእሱ ጎን መለየት እንደማትፈልግ ትነግረዋለች። ወዲያውኑም ታይለር አይኑ ወደ ተኩላነት እየተቀየረና ሰውነቱ እየተቀጫጨ ሲመጣ እየጮህባት ከዚህ ለቀሽ ሂጂ በማለት ሲነግራት ካሮላይን በፍጥነት ከዛ ቦታ ለቃ ትሄዳለች። በተመሳሳይ መልኩ ርብቃም ጫካ ውስጥ ከአላዣ ጋር ትገናኝና እያለቀሰች ታላቅ ወንድማቸው ክላውስ እንዳጡት ከዚህም በተጨማሪ ከሚስቲክ ፎል ወሬ እንደሰማችና እሱ ከሞተ በሰዓታት ውስጥ የታይለርም ሕይወት እንዳለፈ ትነግረዋለች። አላዣ አቅፎ ያጽናናትና የሳልቫቶር ወንድማማቾች የቫምፒርነት የደም ዝምድና ከእሱና ከኮል እንዳልሆነ ከአንቺ ነው ወይ በማለት ይጠይቃታል። ርብቃም ከእሷ እንዳልሆነና ከክላውስ እንደሆኑ እርግጠኛ እንደሆነች ነገር ግን እስካሁን እነሱ በሕይወት እንዳሉ ትነግረዋለች። በመቀጠልም የካሜራው ትዕይንቶች ቦኒ ታይለር ወዳለበትና ጫካ ውስጥ ወደሚገኘው ዋሻ ትሄድና ታይለር ስላልሞተ አሁን ላይ ታገኘዋለች። ምክንያቱም በታይለር ሰውነት ላይ ቦኒ የምትሃት ኃይሏን ተጠቅማ ከዚህ ቀደም ክላውስ በአላሪክ ሰውነት ላይ እንደተነሳው አሁን ላይም ክላውስ እንዳይሞት አድርጋና በታይለር ሰውነት ላይ አላሪክ ክላውስን ከመግደሉ በፊት ስላስነሳችው ነበር። እናም ክላውስ አሁን ላይ በታይለር ሰውነት ውስጥ ሆኖ ለቦኒ እሱን እንደምትጠላው እንደሚያውቅና ነገር ግን ፍቃደኛ ሆና ሕይወቱን ስላተረፈችለት እንደገረመው ይነግራታል። ቦኒም ይህንን ያደረገችው ለእሱ እንዳልሆነ ለእናቷ ኤቢ፣ ለታይለርና ለካሮላይን እንደሆነ ትነግረዋለች። ክላውስም በድጋሚ የጠንቋዮቹ መንፈስ እኮ ይህንን እንድታደርገው አይፈቅድልሽም፣ እንዴት አደረግሽ በማለት ይጠይቃታል። ቦኒም ካሁን በኋላ ምንም ነገር ለማድረግ የእነሱን ፍቃድ እንደማትፈልግና ከእነሱ ጋር የነበራትን ግንኙነት እንዳቋረጠች፣ ይህንንም ያደረገችው ለእነሱ ብላ ሳይሆን ራሷ ስለፈለገችው እንደሆነ ትነግረዋለች። በሌላ በኩል ስቴቨን ደግሞ ወደ መኪናው ውስጥ ሊገባ ሲል ርብቃ በስልኩ ትደውልለታለች። ከዛም በተስማሙት መሰረት የእሱና የወንድሙ ዴመን ሕይወት ቢያልፍም እሷ ከቀሩት ቤተሰቧ ጋር በመሆን ኤሌና አጠገብ ላለመድረስ ከሚስቲክ ፎል ለቀው እንደሚሄዱ ይነግራታል። ርብቃ ግን የክላውስ ሕይወት ስላለፈ ስምምነታቸው ያኔ እንደተቋረጠና የወንድሟ ገዳይ የሆነውን አላሪክን ለመበቀል እሱን መጋፈጥ ባትችል እንኳን ሌላ መንገድ እንዳለ ትነግረዋለች። ይሄ ማለትም የአላሪክና የኤሌና ነፍስ ስለተቆራኘ ኤሌናን ብትገላት አላሪክን በተመሳሳይ መልኩ ይሞታል ለማለት ፈልጋ ነው። ስቴቨንም ልትነግረው ያሰበችው ነገር ገባውና እንዳታደርጊው በማለት እየጮኸ መናገር ጀመረ። ነገር ግን ስልኩን ጆሮ ላይ ትዘጋበታለች። ኤሌና ደግሞ ከማት ጋር በመኪና እየመጡ እያለ ሳያስቡት ከፊት ለፊታቸው ርብቃ መንገዳቸው ላይ ትቆማለች። ማትም መኪናውን እየነዳው ስለነበርና ርብቃን ላለመግጨት ፈልጎ መሪውን ሲያዞረው አሁን ያሉበት ቦታ ከዚህ ቀደም ኤሌና ከቤተሰቦቿ ጋር በመሆን በመኪና እየተጓዘች እያለ አደጋ የደረሰባት ድልድይ ነበር። እናም አሁን ላይ በተመሳሳይ መልኩ ልክ እንደያኔው መኪናቸው ድልድዩን ጥሶ ወደ ውሃ ውስጥ ሲገባ ተመለከትነው። አላሪክ ደግሞ እንጨቱን በመጠቀም ዴመንን ከመግደል ይልቅ እያሰቃየውና እስከዛሬ ላደረገው ነገር ዋጋውን እየሰጠው ነበር። ዴመንም ደም በደም ሆኖ እዛው መሬት ላይ ሲወድቅ የካሜራው ትዕይንቶች በትውስታ ወደ ኋላ ይወስዱናል። በዚህም ጊዜ ላይ ዴመን ወደ ሚስቲክ ፎል ተመልሶና ድሮ ላይ አሁን ከነበረው የባሰ ጨካኝ ስለነበር የመኪና መተላለፊያ አስፓልት ላይ በመተኛት ሰዎች በመኪና ሲመጡ እነሱን እያስቆመና ደማቸውን እየጠጣ ሊዝናና አስቦ ነበር። ነገር ግን ወዲያውኑ ኤሌና በዛ በኩል ስታልፍ የእሷን ድምፅ ይሰማል። ከዛም ድምጿ ከካትሪና ጋር አንድ አይነት ስለሆነበት በፍጥነት ወደ እሷ ጋር ይሄድና ካትሪና በማለት ይጠራታል። ኤሌናም ግራ ተጋብታ እሷ ኤሌና እንጂ ካትሪና አለመሆኗን ትነግረዋለች። ዴመንም አነጋገሯንና አኳኋኗን ከተመለከተ በኋላ እሷ ቫምፒር ሳትሆን ሰው እንዲሁም ካትሪና ሳትሆን የእሷ doppelganger መሆኗን ይረዳል። ከዛም ድሮ ከሚያውቃት አንዲት ሴት ጋር ተመሳስላበት እንደነበርና አሁን ላይም እሷን ሲመለከታት ያቺ ሴት ትዝ እንዳለችው ይነግራታል። እንዲሁም ስሙን ነግሯት ራሱን ያስተዋውቃትና በዚህ ምሽት ለምንድነው ብቻሽን የምትሄጂው በማለት ይጠይቃታል። ኤሌናም ይህ ሚስቲክ ፎል እንደሆነ፣ በፈለግከው ሰዓት ከቤት ብትወጣ እንኳን ችግር እንደማይፈጠርበትና ነገር ግን እሷ አሁን በዚህ ሰዓት ልትወጣ የቻለችው ከፍቅረኛዋ ጋር ስለተጣላች ራሷን ለማረጋጋት ፈልጋ እንደሆነ ትነግረዋለች። ከዛም በዚህ መልኩ ስለ ምኞትና ሕይወት አንዳንድ ነገሮችን ከተነጋገሩ በኋላ አንድ መኪና ክላክስ እያደረገ ወደ እነሱ ጋር መምጣት ይጀምራል። ኤሌና መኪናውን ዞር ብላ ተመልክታው ቤተሰቦቼ ናቸው በማለት ወደ ዴመን ጋር ተመልሳ ስትዞር ዴመን ወደ ሚስቲክ ፎል መመለሴን ማንም እንዲያውቅ አልፈልግም በማለት ቫምፒር ስለሆነ የማናስ ኃይሉን ይጠቀምና የተፈጠረውን ነገር በሙሉ እርሺው በማለት ተሰናብቷት ይሄዳል። ዴመን ተሰናብቷት ከሄደ በኋላ ኤሌና ከቤተሰቦቿ ጋር በዛ ድልድይ ላይ ጉዞዋን ጀመረች። ይህ ማለትም ስቴቨንን ለመጀመሪያ ጊዜ የተተዋወቀችው ትምህርት ቤት ውስጥ ሲሆን ነገር ግን እሱ ያገኛት በመኪናው የደረሰባቸው አደጋ ጊዜ ከውሃ ውስጥ አውጥቷት ነበር። እናም ዴመን ከስቴቨን ቀድሞ አደጋው ከመድረሱ በፊት ኤሌናን አግኝቷት ነበር። ነገር ግን ስላናዘዛት ይህንን ነገር ልትረዳው አልቻለችም። ዴመንም ቅድም ከእሷ ጋር በስልክ እያወራ እያለ ለመጀመሪያ ጊዜ ከስቴቨን በፊት አንተን ባገኝ ኖሮ ወደ አንተ ጋር ለመምጣት አላንገራግርም ነበር ብላ ነግራው ነበር። ዴመንም ከስቴቨን በፊት እንዳገኛት ቢያውቅም ነገር ግን ከዚህ በኋላ ምንም አይነት ለውጥ ሊፈጥር ስለማይችል ተሰናብቷት ስልኩን ዘግቶት ነበር። የካሜራው ትዕይንቶችም ዴመን በትውስታ ኤሌናን ከተመለከታት በኋላ ወደ አሁን ላይ ሲወስዱን አላሪክ እስኪበቃው ድረስ ከደበደበው በኋላ እንጨቱን ደረቱ ላይ ሊሰካበት ሞከረ። ነገር ግን ዴመን ኤሌናን በሐሳቡም ቢሆን ስለተመለከታት ብርታት ያገኝና የአላሪክን እጅ በመያዝ ራሱን ለመከላከል መታገል ጀመረ። ወደነ ኤሌና ጋር ስንመለስ ኤሌናና ማት ከነመኪናቸው ውሃ ውስጥ ሰምጠው ነበር። ማትም ውሃ ውስጥ በገባበት ቅጽበት ራሱን ቢስትም ኤሌና ግን ውሃውን እየተቋቋመችውና በህይወት ለመቆየት የቻለችውን ያክል እያደረገች ነበር። ይህም እየተፈጠረ እያለ ከዚህ ቀደም በተመሳሳይ መልኩ ከቤተሰቦቿ ጋር እንደዚህ አይነት አደጋ ስላጋጠማት አሁን ላይ ትውስታ እየመጣባትና ቤተሰቦቿን እዛው መኪና ውስጥ ከራሷ ጋር ሆኖ ትመለከታቸዋለች። ወዲያውኑ ግን ስቴቨን ወደ ውሃው ዘሎ በመግባት ወደ እነሱ ጋር ይመጣል። ኤሌናም ራሷን ስታ ስላልነበር ስቴቨን ወደ እሷ ጋር ይመጣና ከመኪናው ውስጥ ሊያወርዳት ሞከረ። ኤሌና ግን ከእሷ በፊት ማትን እንዲያወጣው በእጇ ምልክት ሰጥታ እሱ እንዲያወጣው ትነግረዋለች። ስቴቨን ማትን ይዞት ከመኪናው ሲወርድ ተመልክተን የካሜራው ትዕይንቶች ወደ እነ ዴመን ጋር ይወስዱናል። ዴመንም በቻለው አቅም ከአላሪክ ጋር እየተጣላ ነበር። ወዲያውኑም አላሪክ ትንፋሽ እያጠረው ይመጣና መሬት ላይ ወድቆ ወደ ቀድሞ ማንነቱ ይመለሳል። ከዛም ለዴመን ምን እየተፈጠረ ነው በማለት እየጠየቀው ነበር። እንደዚህም ሊፈጠር የቻለበት ምክንያት ኤሌና እዛው ውሃ ውስጥ ስለሞተች ነበር። ዴመንም የተፈጠረው ነገር ይገባውና የአላሪክን ሰውነት በመያዝ ልትሞት አትችልም በማለት መጮህ ጀመረ። ነገር ግን ወዲያውኑ ሰውነቱ ደራርቆ እዛው ሲሞት ተመለከትነው። በሌላ በኩል ጀርሚ ደግሞ ማት ስልኩን ሊያነሳለት ስላልቻለ ደጋግሞ እየደወለለትና የድምፅ መልእክት እየላከለት ነበር። ወዲያውኑም አላሪክ ወደ እሱ ጋር ሲመጣ ጀርሚ ይህን ሁሉ ነገር ካደረግክ በኋላ እንዴት ብትደፍር ነው ወደዚህ የምትመጣው በማለት ይጠይቀዋል። አላሪክም ወደዚህ የመጣው እሱ ሊሰናበተው መሆኑን ሲነግረው ጀርሚ አላሪክ በመንፈስ ሆኖ ወደ እሱ ጋር እንደመጣና እንደሞተ ይገባዋል። በክፍል 22 የመጨረሻዎቹ ትዕይንት ላይ ኤሌና ሐኪም ቤት ውስጥ የሬሳ ማስቀመጫ ክፍል ውስጥ ቁጭ ብላና ስቴቨን ከጎኗ ቁጭ ብሎ እያለቀሰ ያሳዩናል። ዴመንም በፍጥነት ወደ ሚስቲክ ፎል በመመለስ ወደ ሐኪም ቤት ሲገባ ዶክተር ፌልን በሩ ላይ ቆማ ከሌላ ዶክተር ጋር ስትነጋገር ያገኛታል። ከዛም ኤሌና የታለች በማለት እየጮኸ ወደ ውስጥ ሲገባ ፌል እንዴትም አረጋግታ ታስቆመውና ጠዋት ላይ ጀርሚ ኤሌና ራሷን ስታ ወደ ሆስፒታል ሲያመጣት በጣም ተጎድታ እንደነበርና በምትወድቅበት ጊዜ በጭንቅላቷ ውስጥ ደም መፍሰስ ጀምሮ እንደነበር እናም ሕይወቷን የምታተርፍበትን መንገድ ስታጣ ለሌሎቹ ታካሚዎች የምታደርገውን እርዳታ ማለትም የቫምፒሮችን ደም በመርፌ መልኩ አድርጋ ሰጥታት እንደነበር ስትነግረው ዴመን በድንጋጤ ይዋጣል። ወዲያውኑም የካሜራው ትዕይንቶች ወደ ኤሌና ጋር ሲወስዱን ኤሌና ራሷን ስታ የነበረው ወደ ቫምፒርነት ተቀይራ ከሞት ስትነሳ እንመለከትና ምዕራፍ 3 እዚህ ላይ አበቃ። ውድ የአጭር ፊልም ቤተሰቦች፣ በቪዲዮ መጀመሪያ ላይ የተነጋገርነውን ነገርና በምዕራፍ 4 ላይ ልናደርገው ያሰብነውን ነገር እንዳትረሱት እያልኩ በ comment section ኑ ላይ VPN እንደምትጠቀሙ የሚያሳየውን ጽሑፍ አስቀምጡልኝ እያልኩ ለዛሬ በዚሁ አበቃው። በቀጣይ በምዕራፍ 4 የመጀመሪያው ክፍል ክፍል 1 እስከምንገናኝ ድረስ ቸር ሰንብቱ።